هل تعلم متى كان خلق آدم عليه الصلاة والسلام؟ አባታችን አደም ዓለይሂ ሰላም መቼ እንደተፈጠሩ ታውቃላችሁን? بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، فقد روى الإمام مالك في موطئه عن رسول الله صلى الله عليه وسلم أنه قال: خير يوم طلعت عليه الشمس يوم الجمعة، فيه خلق آدم، وفيه أهبط من الجنة، وفيه تاب عليه، وفيه مات، وفيه ساعة لا يصادفها عبد مسلم يصلي يسأل الله شيئا إلا أعطاه إياه. ኢማም ማሊክ በሙወጣአቸው ላይ እንደዘገቡልን ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? ኸይሩ የውሚን ጠለዐት ዐለይሂ ሸምሱ የውሙል ጅሙዓ፣ ፀሐይ ከፈነጠቀችባቸው ቀናቶች በሙሉ በላጩ ቀን የጅሙዓህ ቀን ነው ይላሉ። ፊህ ኹሊቀ አደም፣ ጅሙዓ ቀንም አባታችን አደም ዓለይሂ ሰላም ተፈጥረዋል። ወፊህ ኡህቢጠ ሚነል ጀነህ፣ በጅሙዓ ቀንም ከጀነት እንዲወርዱ ተደርገዋል። ወፊህ ታበ ዐለይህ፣ የዛኔም ያኒ የጅሙዓ ቀንም ተውበታቸውን አላሁ ተዓላ የተቀበለበት ጊዜ ነው። ማለትም የአባታችንን አደምን ዓለይሂ ሰላምን ተውበት የተቀበለበት ቀን ነው። ወፊህ ማተ፣ በዚህም ቀን ነው በጅሙዓ ቀንም ነው አባታችን አደም ዓለይሂ ሰላም ያለፉት። ወፊህ ሳዓቱን፣ በጅሙዓ ቀንም አንዲት ሰዓት አለች አሉ፣ አንዲት ጊዜ አለች። ላ ዩሳዲፉሃ ዓብዱን ሙስሊሙን ዩሰሊ የስአሉ ላሃ ሸይአን፣ አንድ ሙስሊም እኮ አላሁ ተዓላን በዛች ሰዓት በዛች ጊዜ ላይ አይለምንም፣ ኢላ አዕጣሁ ኢያህ፣ ያ የለመነውን ነገር የሰጠው ቢሆን እንጂ አሉ። كان خلق نبي الله آدم عليه السلام في الجنة آخر ساعة من يوم الجمعة من الأيام الست التي خلق الله فيها السماوات والأرض. አላሁ ተዓላ ሰባት ሰማያትና ሰባት ምድርን ከፈጠረባቸው ስድስት ቀናቶች ውስጥ የመጨረሻው ቀን ጅሙዓህ ቀን ነው። በዚህ በጅሙዓ ቀን የመጨረሻ ሰዓትም ነው አባታችን አደም ዓለይሂ ሰላም የተፈጠሩት። አላሁ ተዓላም በቁርአን እንደነገረን إذ قال ربك للملائكة إني خالق بشرا من طين። አላሁ ተዓላ ለመላኢካዎች የሰው ልጅ ማለትም አባታችን አደምን ዓለይሂ ሰላምን ከጢን ማለትም ከጭቃ ሊፈጥራቸው እንደሆነ አሳውቋቸው ነበረ። شاء الله سبحانه وتعالى بمشيئته الأزلية التي لا تتبدل ولا تتغير وجود آدم عليه الصلاة والسلام. الله تعالى በማይቀያየረውና በማይታደሰው በሆነው መሺአው ፍላጎቱ አባታችን አደምን ዓለይሂ ሰላምን ለመፍጠር ፈለገ። ፈአበረዘሁ ቢቁድረቲሂ ሚን አልዓደሚ ኢላ ልውጁድ፣ በችሎታውም በቁድራውም ካለመኖር ወደ መኖር እንዲገኙ አድርጓቸዋል፣ እንዲፈጠሩ አድርጓቸዋል። فقد أمر الله تبارك وتعالى ملكا من ملائكته الكرام أن يأخذ من جميع أنواع تراب الأرض التي نحن نعيش عليها. አላሁ ስብሓነሁ ወተዓላ ከተከበሩ መላኢካዎች ውስጥ አንዱን መላኢካ አዘዘው ምን እንዲያደርግ? ወደዚች እኛ ወደምንኖርባት መሬት መጥቶ ከሁሉም የአፈር አይነቶች ይዞ እንዲሄድ ወደ ጀነት አላሁ ተዓላ አዘዘው። فأخذ هذا الملك من جميع أنواع تراب الأرض፣ ይህም መላኢካ ከሁሉም የአፈር አይነቶች ይዞ ወደ ጀነት ሄደ። من أبيضها وأسودها وما بين ذلك፣ ከነጭም አፈር ከጥቁርም አፈር ከሁለቱ መካከልም ያለውን አፈር።
ومن سهلها وحزنها أي قاسيها وما بين ذلك፣ ገር የሆነውን አፈር እንዲሁም በጣም ቃሲ የሆነውንና ደረቃማ የሆነውን አፈር እንዲሁም በእነሱ መካከል ያለውን አፈር። ومن طيبها ورديئها وما بين ذلك፣ በጣም ጥሩ የሆነ አፈርና በጣም የሚያስቀይም የሆነ አፈር እንዲሁም በእነሱ መካከል ያለ፣ በእንደዚህ አይነት መልኩ የተለያዩ አፈሮችን ይዞ ወደ ጀነት ሄደ ይህ መላኢካ። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢያችንም ዐለይሂ ሰላቱ ወሰላም ስለዚህ ሁኔታ ሲነግሩን ምን አሉ? ኢነላሃ ቀበض ቀብضተን ሚነል አርዲ ሚን አብየድሃ ወአስወድሃ ወማ በይነ ዛሊክ ወሚን ጠይቢሃ ወረዲኢሃ ወማ በይነ ዛሊክ ፈጃአ ዙርየቱ አደም ዐላ ቀድሪ ዛሊክ። ኢብኑ ሒባንና ሌሎችም ዘግበውታል። ነቢያችን ዐለይሂ ሰላቱ ወሰላም ምን አሉ? ኢነላሃ ቀበض ቀብضተን ሚነል አርድ። ቀበض ቀብضተን ማለት ምን ማለት ነው? አይ አመረ አልመለከ ቢልቀብድ፣ አላሁ ተዓላ መላኢካን እንዲይዝ አዟል ማለት ነው እንጂ አላሁ ተዓላ እጅ አለው እንደ ሰው ልጅ አካል ነውና ከመሬት አፈር እሱ ወሰደ ማለት አይደለም። لأن الله تبارك وتعالى لا يجوز عليه أن يمس شيئا፣ የሆነን ነገር ይነካል የሚባል አይደለም አላሁ ተባረከ ወተዓላ። ምክንያቱም መንካት የሚባለው ነገር፣ መጨበጥ የሚባለው ነገር፣ ሌሎችም የአካል ባህሪያቶች ናቸው። አላሁ ተዓላ ደግሞ አካል አይደለም፣ በአካል ባህሪም አይገለጽምና። እናም ነቢያችን ዓለይሂ ሰላቱ ወሰላም ምን ብለዋል? ይህ መላኢካ ከጥቁሩም ከነጩም በመካከል ካለውም ከጥሩም ከመጥፎውም በመካከል ካለውም መላኢካው እንዲወስድ አላሁ ተዓላ አዞታል። የበኑ አደም የሰው ልጆችም በዚሁ ሁኔታ ነው የሆኑት በማለት ነቢያችን ዓለይሂ ሰላቱ ወሰላም ነገሩን። ምን ማለት ነው? አይ ፈጃአት አሕዋሉ ወአልዋኑ ذرية آدم عليه الصلاة والسلام مختلفة بسبب هذا التراب المختلف። የሰው ልጅ ባህሪያቸው፣ መልኮቻቸው እንዲሁም ሁኔታዎቻቸው የተለያየ የሆነበት ምክንያት አባታችን አደም ዓለይሂ ሰላም የተፈጠሩበት አፈር የተለያየ በመሆኑ ነው ማለት ነው። ይህ ማለት ምን ማለት ነው? ከፍታ ረፍት በኋላ ተመልሰን እናያለን። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። እያየን ያለነው አባታችን አደም ዓለይሂ ሰላም እንዴት እንደተፈጠሩ ነው። እናም ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው አባታችን አደም ዓለይሂ ሰላም የተፈጠሩበት አፈር የተለያየ በመሆኑ ምክንያት የሰው ልጅ ባህሪ፣ የሰው ልጅ ሁኔታው እንዲሁም ከለሩ የተለያየ ነው ብለውናል። ይህንን ኢንሻአላሁ ተዓላ በሰፊው አሁን እናያለን። ከሰው ልጆች ውስጥ ፊህም መን ሁወ አብየድ ወፊህም መን ሁወ አስወድ ወሚንሁም መን ሁወ ማ በይነ አልአስወድ ወልአብየድ። ከሰው ልጆች አንዳንዶች ነጭ ናቸው፣ አንዳንዶች ጥቁር ናቸው፣ አንዳንዶች ደግሞ በነጭና በጥቁር መካከል ይሆናል መልካቸው በከለር አንጻር ስናየው። ወፊህም መን ሁወ ለይኑን ሰህል ቀሪቡን፣ አንዳንዶች ደግሞ በጸባይ ሲታይ በጣም ሰዎችን ለመቅረብ የማይከብዳቸው የሆኑና ተጫዋች ጥሩ የሆኑ ሰዎች አሉ። ወሚንሁም መን ሁወ ገሊዘ ጠብዒ ሸሪሰ አልአኽላቅ፣ ከነሱ ውስጥ ደግሞ በጣም ደረቅ የሆነ ከሰዎች ጋር የማይግባባ በጣም ሰዎች ጋር ግጭትን የሚያበዛ ከሰዎች ጋር ለመጣላት የሚቻኮል የሆነ አይነት ሰው አለ። ከነሱ ውስጥ ደግሞ በመካከል ያለ አለ። ልክ መሬትም እንደዚች ነች ይላሉ። አልአርዱ ለይሰት ኩሉሃ ዐላ ሰፍሐትን ዋሒዳ፣ መሬት ሁሉም በአንድ አይነት መልኩ አይደለም የሚገኘው። ሚንሃ ማ ሁወ ሰህሉን ወሚንሃ ማ ሁወ ቃሲን ያቢስ፣ ከመሬት ውስጥ ሰህል የሆነ አለ፣ ገር የሆነ አለ። ከመሬት ውስጥ ደግሞ ደረቅ የሆነ አለ፣ ለዘር የማይመች ለአዝዕርት የማይመች የሆነ። የሰው ልጅም በዚህ አይነት መልኩ ልክ እንደ አፈር የተለያዩ ሆነዋል። አላሁ ተባረከ ወተዓላ በዚህ አይነት መልኩ ፈጥሯቸዋል ማለት ነው። ثم ከዛም ይህ መላኢካ ከመሬት ካሉ አፈሮች ከሁሉም አይነት አፈር ወደ ጀነት ከወሰደ በኋላ ثم هذا التراب عجن في الجنة بماء الجنة ጀነት ውስጥ እንዲቦካ ተደረገ። የተቦካውም በምን ነበር? በጀነት ውሃ ነበረ። አፈሩ ከመሬት ተወሰደ፣ ውሃው ግን የጀነት ነበረ። ثم خلق الله تعالى آدم طينا ከዛም አላሁ ተዓላ አባታችን አደምን ዓለይሂ ሰላምን በጭቃ አድርጎ ፈጠራቸው። ثم بعدما تغير هذا الطين جعله يابسا صلصالا كالفخار بشكل بني آدم። ከዛም ይህ ጭቃ በቁድራው እንዲደርቅ ካደረገው በኋላ አባታችን አደም ዓለይሂ ሰላም በተፈጠሩበት አይነት ቅርጽ እንዲሆኑ አላሁ ተዓላ አደረጋቸው። يعني بشكل صورة البشر بطول 60 ذراعا وعرض 7 أذرع ማለትም አባታችን አደምን ዓለይሂ ሰላምን የሰው ልጅ ቅርጽ እንዲኖራቸው አድርጎ እርዝመታቸውን ግን 60 ክንድ ስፋታቸውን ደግሞ 7 ክንድ አድርጎ አላሁ ተዓላ እንዲቀረጹ አደረጋቸው በቁድራው በችሎታው። የዚህ ጊዜ ፈካነ አልመላኢከቱ ዩዕጀቡነ ሚን ኺልቀቲሂ ወሱረቲሂ እያዩ አባታችን አደም ዓለይሂ ሰላም የዛኔ ሩህ አልገባባቸውም፣ አካል ብቻ ነበሩ። በተፈጠሩበት አካል ነበሩ። ሁሉም የሰውነት አካል ክፍል ተሟልቶላቸዋል። እንዳልነው ርዝመታቸው 60 ክንድ ነበር፣ ስፋታቸው ደግሞ 7 ክንድ ነበረ። በዚህ ሁኔታ ላይ እያሉ መላኢካዎች እሳቸውን እያዩ በጣም ይገረሙ ነበረ ባፈጣጠራቸው። ለምንድን ነበር የሚገረሙት? ምክንያቱም እሳቸውን የሚመስል ከእሳቸው በፊት አላዩምና፣ አባታችን አደም ዓለይሂ ሰላምን የሚመስል ከእሳቸው በፊት አላዩምና። ወካነ ኢብሊስ ወሁወ አቡል ጅን፣ ግን የዛኔ በሰዓቱ ኢብሊስ የጅኖች አባት የነበረው ኢብሊስ ما زال مؤمنا مسلما ሙስሊም ሙእሚን ነበረ በሰዓቱ አባታችን አደም በዚህ ሁኔታ ላይ እያሉ። واسمه بالسريانية عزازيل وبالعربية الحارث፣ በሱሪያንያህ ዓዛዚል ይባል ነበር ስሙ ይህ ኢብሊስ፣ በዓረብኛህ ደግሞ አልሓሪስ ይባል ነበረ። كان ما زال مع الملائكة يعبد الله في الجنة ጀነት ውስጥ አላሁ ተዓላን ከመላኢካዎች ጋር ሆኖ ይገዛ ነበረ። መላኢካ ግን አልነበረም። فصار يطيل النظر إلى جسد آدم። ሱብሓነላህ፣ ይህ ኢብሊስ ወደ አባታችን አደም ቅርጽ እየሄደ ይመለከት ነበር። በጣም እይታውን ያበዛ ነበረ። በጣም ነበር የሚመለከታቸው። ወየቁል እናም ይል ነበረ ኢብሊስ ما خلق الله تعالى هذا إلا لأمر፣ ይህንን እኮ አላሁ ተዓላ ለሆነ ጉዳይ እንጂ አልፈጠረውም ይል ነበረ። ሱብሓነላህ። ፈቃለ ሊልመላኢከቲ፣ ከዛም ኢብሊስ ወደ መላኢካዎች ዞረና ምን አላቸው? أرأيتم هذا الذي لم تروا من الخلائق من يشبهه፣ ይህንን ከፍጡራኖች ሁሉ ከሱ በፊት እሱን የሚመስል ያልተፈጠረ የሆነን ይህንን አካል አያችሁን? إن فضل عليكم وأمرتم بطاعته ما أنتم فاعلون። ይህ የተፈጠረው ፍጡር ከናንተ የበለጠ ማለትም በደረጃ ከናንተ የበለጠ ቢደረግና እሱንም እንድትታዘዙት አላሁ ተዓላ ቢያዛችሁ ምን ታደርጋላችሁ ብሎ ጠየቃቸው። ኢብሊስ መላኢካዎች ወደ አባታችን አደም ዓለይሂ ሰላም እያመላከተ ነው ይህንን የሚላቸው። ይህንን ፍጡር እያያችሁት ነው፣ ከናንተ በደረጃ በላጭ ቢሆንና እንድትታዘዙት አላህ ቢያዛችሁ ምን ታደርጋላችሁ ብሎ ጠየቃቸው። ቃሉ መላኢካዎች ደግሞ አሉት ኑጢዑ አምረ ረቢና፣ የአላህን ትዕዛዝ እንከተላለን እንታዘዛለን አሉ።
ምክንያቱም አላሁ ተዓላ ባዘዛቸው ነገር አላህን አይወነጅሉም። ላ ያዕሱነ አላህ ማ አመረሁም ወየፍዓሉነ ማ ዩእመሩን። አላህ ባዘዛቸው ነገር አይወነጅሉትም በጭራሽ። ፈአሰረ ኢብሊሱ ፊ ነፍሲሂ፣ የዛኔ ኢብሊስ በውስጡ ቋጠረ የሆነን ንግግር። ምን አለ? ለኢን ፉዲለ ዐለየ ፈላ ኡጢዑሁ። ሱብሓነላህ፣ ይህ ፍጡር ከኔ በላጭ እንዲሆን ከተደረገ እኔ አልታዘዘውም አለ በውስጡ። ወለኢን ፉዲልቱ ዐለይሂ ለኡህሊከነህ፣ በዚህም ብቻ አላቆመም፣ አልታዘዝም በማለት አላቆመም። ኢነማ ምን አለ? እኔ ደግሞ ከሱ የበለጥኩ ከተደረግኩኝ አጠፋዋለሁ አለ። በውስጡ ነው ይህንን ሁሉ የሚለው። ፈለማ በለገ ልሒን፣ አላሁ ስብሓነሁ ወተዓላ ሩሕ በሳቸው ላይ እንዲገባ የፈለገበት ሰዓት በሚደርስበት ጊዜ አመረ አላሁ ተዓላ መለከን አን የንፉኸ ሩሐ ፊ ረእሲ አደመ ቢተአኒ። አላሁ ተዓላ መላኢካን አዘዘ ምን እንዲያደርግ? ቀስ አድርጎ ሩሕ እንዲያስገባባቸው እንዲነፋባቸው አላሁ ተዓላ አዘዘ። ከዛም የአፉኽ በተባለው የሰውነት አካል ክፍላችን ከራሳችን ክፍል የላይኛው ክፍል የሚባለው የአፉኽ የሚባለው ክፍል ነው። በዛ የአባታችን አደም ዓለይሂ ሰላም ሩሕ ገባ። ከዛም ወደ አይናቸው ነበረ መጀመሪያ የሄደችው። ይህች ሩሕ ከገባች በኋላ ወደ አይናቸው ሄደች ይላሉ። ወጀዐለት الروح لا يجري شيء منها في آدم إلا صار لحما ودما። ይህች ሩሕ እንዳልነው አባታችን አደም ጭቃ ነበሩ። ሸክላቸውም ቅርጻቸውም የተሰራው በጭቃ ነው። እናም በዛ ሁኔታ ላይ እያሉ ነው ሩሕ የተነፋባቸው እንዲገባባቸው የተደረገና ያፉኽ በተባለው አካላቸው በምትገባበት ሰዓት ወደ አይናቸው ሄደች። ይህች ሩሕ በሰውነት አካል ክፍላቸው ላይ አታልፍም፣ ያች ያለፈችበት አካል ደምና ስጋ የሆነ ቢሆን እንጂ፣ ያዕኒ ወደ ደምነት ወደ ስጋነት ይቀየር ነበረ ያ ጭቃው ማለት ነው። ፈፈተሐ ዐይነይህ፣ ከዛም ይህች ሩሕ እንዳልነው ወደ አይናቸው ነበር የሄደችው። በምትሄድበት ሰዓትም አይናቸውን አባታችን አደም ዓለይሂ ሰላም ከፈቱ። ثم صارت إلى أذنيه፣ ከዛም ወደ ጆሮአቸው ሄደች። ፈሰሚዐ ተስቢሕ አልመላኢካ፣ የዛኔ የመላኢካዎችን ተስቢሕ ሰሙ። ማለትም የመላኢካዎችን ተስቢሕ አላሁ ተባረከ ወተዓላን እንዴት እንደሚያወድሱ ሰሙ አባታችን አደም ዓለይሂ ሰላም። ወሁም የንዙሩነ ኢለይህ፣ ተስቢሕ የሚያደርጉትም አባታችን አደምን ዓለይሂ ሰላምን እያዩ ነበረ መላኢካዎች። ثم صارت إلى خياشيم فعطس፣ ከዛም ወደ አፍንጫቸው ወደ ሰርናቸው መጣች ሩሓ። በምትመጣበት ሰዓትም አነጠሱ አባታችን አደም ዓለይሂ ሰላም። ወሳረት ኢለ ሊሳን፣ ከዛም ወደ ምላሳቸው ሄደች። ፈአልሀመሁ ላሁ አን የሕመደህ፣ አላሁ ስብሓነሁ ወተዓላም እሱን እንዲያወድሱ ሐምድ እንዲያደርጉ ሰና እንዲያደርጉ አላህ አሳወቃቸው አባታችን አደምን ዓለይሂ ሰላምን። ፈቃል አልሐምዱሊላሂ ረቢል ዓለሚን፣ ከዛም አባታችን አደም አልሐምዱሊላሂ ረቢል ዓለሚን አሉ። የመጀመሪያ የተናገሯት ቃልም ይህች ነበረች። ምን? አልሐምዱሊላሂ ረቢል ዓለሚን። ወሳረት ሩሑ ፊ ጀሰዲህ፣ ከዛም የአባታችን አደም ዓለይሂ ሰላም ሩሕ በዚህ አይነት መልኩ ወደ ሁሉም ሰውነታቸው ተሰራጨች። ፈለማ ሳረት ኢለል ቀደመይን ኢስተዋ ቃኢመን ዐለይሂማ፣ ከዛም ወደ እግራቸው በምትደርስበት ሰዓት ሙሉ ለሙሉ በእግራቸው ተደግፈው ቆሙ። የዛኔም ወከሳሁ ላሁ ሊባሰን ሚነል ጀነህ ከማ ፊ ተፍሲር ልቁርጡቢይ፣ በተፍሲሩ ልቁርጡቢይ ላይ እንዳለው አባታችን አደምን ዓለይሂ ሰላምን አላሁ ተዓላ የጀነት ልብስ አለበሳቸው። فقول آدم عليه السلام الحمد لله رب العالمين دليل على أن الله تبارك وتعالى خلق فيه المعرفة والإيمان بأن له ربا خلقه وخلق جميع الأشياء።
በዚህ አይነት መልኩ አባታችን አደም ዓለይሂ ሰላም ተፈጥረዋል። በምናይበት ሰዓት ግን አንድ ያልነው ቃል አለ። አባታችን አደም ዓለይሂ ሰላም ሩህ ወደ ምላሳቸው በምትደርስበት ሰዓት አላህ አሳውቋቸው ነበረ። ምን እንዲሉ? አልሐምዱሊላሂ ረቢል ዓለሚን። ይህች ቃልን እሳቸው መናገራቸው ምንን ያመላክታል? አልሐምዱሊላሂ ረቢል ዓለሚን ማለታቸው ደሊሉን ዐላ አነ አላህ ተባረከ ወተዓላ ኸለቀ ፊህ አልማዕሪፈተ ወልኢማነ ቢአነ ለሁ ረበን ኸለቀሁ ወኸለቀ ጀሚዐ አልአሽያእ። ማስረጃ ነው አሉን። አላሁ ተዓላ ለአባታችን አደም ዓለይሂ ሰላም እውቀትን እንደፈጠረላቸው እንዲሁም ኢማንን እምነትን እንደፈጠረላቸው በምን ፈጣሪ እንዳላቸው እንዲያውቁና እንዲያምኑ እንዲሁም ለሳቸው ብቻ ሳይሆን ሁሉንም ነገራቶች የፈጠረው አላሁ ተዓላ መሆኑን እንዲያውቁና አላሁ ተባረከ ወተዓላ የሁሉ ነገር ኻሊቅ መሆኑን እንዲያምኑ ማድረጉን ማስረጃ ነው ይሉናል። እናም አላሁ ተባረከ ወተዓላ ሊገዙት የሚገባ ጌታ መሆኑንም አላህ አሳውቋቸዋል። በዚህ ደርሳችን የምንረዳው አንዱና ትልቁ ነገር ምንድነው? የሰው ልጅ መሰረቱና አስሉ አባታችን አደም ዓለይሂ ሰላም እንጂ ፈላሲፋዎች እንደሚሉት Big Bang በሚባለው theory ተነስቶ ከዛም ከጦጣ ወይም ደግሞ ከዝንጀሮ ነው የመጣ የሚባለው ነገር ትክክል አለመሆኑን እንረዳለን። ከመሰረቱ Big Bang የሚባለው theory እንደ theory የተነገረ ነገር እንጂ ሐቂቃ ማስረጃ ያለው ነገር በጭራሽ አይደለም። እኛ ደግሞ ሙእሚኖች ነን። ነቢያቶች ባለብዙ ሙዕጂዛዎች የነገሩንን ነገር የምንከተል ሙእሚኖች ነንና ነቢያቶች ደግሞ ያስተማሩን የሰው ልጅ መሰረት አባታችን አደም ዓለይሂ ሰላም እንጂ ዝንጀሮ አለመሆኑን ነው ያስተማሩን። ይህ ዝግመተ ለውጥ እያሉ የሚናገሩት ንግግርም በሸሪዓችን ላይ በጭራሽ ተቀባይነት ያለው ነገር አይደለም። ምክንያቱም ዝግመታዊ ለውጥ የሚባለው ነገር ካለ ለምን አሁን ያሉት እንስሳቶች፣ አሁን ያሉት ነገራቶች፣ አሁን ያሉት ፍጥረታቶች የዛኔ እንደተከሰተው ዝግመታዊ ለውጥ ሁሉ አሁንስ ለምን እነዚህ ፍጥረታት ዝግመታዊ ለውጥን እያደረጉ አሁን እነሱ ተከሰተ ወይም ደግሞ ተገኘ የሚሏቸው ፍጥረታት ለምን አይገኙም? ይህ ሁሉ ይህ ነገር ትክክል ያለ መሆኑን የምንረዳበት ነው። እምነታችንና ዓቂዳችንን እውነተኛ ከሆኑት ነቢያቶች ልንይዝ እንጂ ከማንም ፈላሲፋ ልንይዝ አይገባንም። አላሁ ተዓላ በሰማነው ተጠቃሚዎች ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።